ኑሐሚን በኤደን ምክንያት ተደፈረች። ሰው እህቱን በዚህ ደረጃ ይጠላል ብዬን ያስቤው አላቅም። ሌላ ሌላ ነገር ይደረጋል። ነገር ግን እሷ ራሷ በራሷ ጊዜ ከእናቷ ጋር ተጣልታ ውጭ ወጥታ አስፋልት ላይ ተቀምጣ በዛች በኮኬ እናት ምክንያት እንግዲህ ተደፍራለች። በማትፈልገው ወንድና ወይም ደግሞ ባላሰበችው ምክንያት እራቷን ጋብዛ መጠጥ አጠጥታ ከመጠጡ ላይ ደግሞ መድኃኒት ጨምራ ወስዳ አስደፍራታለች። ከእንቅልፏ ስትነቃ ሁላችንም እንደምናስታውሰው ከአንድ የሆነ የሚያስጠላ ጎታ ከመሰለ ሰውዬ ጋ ነው ራሷን ያገኘችው። ከዛ በጣም ተናዳ እያለቀሰች እያለ ሰውየውን ውጣልኝ ከዚህ class አንተን ማየት አልፈልግም ነው ስትለው የነበረው። ሰውየውም ጣጣ ስላልሰጠው የምትፈልገውን ወይም ደግሞ ይበቃታል ብሎ ያለውን ብር ሰጥቶ ከ class ወጥቷል። ፈለግሽ ይህን class ልከራይልሽ እችላለሁ፣ ምርጫው ያንቺ ነው ብሎ ነበር ትቷት የወጣው። እሷ ግን ምንም ማድረግ ስላልቻለች እያለቀሰች ወደዛች ወዳገናኘቻት ሴትዮ ነበር የሄደችው። ያችም ያው ስራዋ ይሄ ስለሆነ ምንም ጣጣ አልሰጣትም። በይ እባክሽ ብርሽን ይዘሽ ይልቁንስ ላጥበይ፣ ከፈለግሽ በዚህ ስራ ድጋሚ መስራት ትችያለሽ ነው ብላት የነበረው። በዚህ የተጸጸተችውና በዚህ ደግሞ ውስጧ እርር ድብን ያለው የኔ እጣ ፈንታ ይድረሳት ብላ የወሰነችባት እህቷ ኑሐሚን ናት። ኑሐሚን ምንም አላደረገችም። አዎ እሷ ከመጣች በኋላ የህይወታቸው መመሰቃቀያ ምክንያት ብትሆንም ግን እሷ ምንም ያደረገችው ነገር የለም። አባትየው ባጠፋውና እሷ ከመጣች በኋላ ይህ ነገር ተከሰተ ብለው ስለሚያስቡ እሷን መበቀል ደግሞ አንደኛና አንደኛ ሀሳቧ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ እንደ ሰማይ ከዋክብት እንደ ምድር አሸዋ ሰላማችሁ ብዝዝት ይበልልኝ። ፈጣሪ ከእንደነዚህ አይነት መጥፎ ሰዎች ደግሞ ይጠብቃችሁ። የእውነት እህት መጥፎ፣ ጓደኛ መጥፎ፣ እኔ አላቅም ማ ታምኖ ማ እንደሚቀረብ ግራ የሚያጋባ ነው። ሰው የራሱ ህይወት ሲበላሽበት የሰውን ህይወት ይዞ ገደል ለመግባት ለምን እንደሚሮጥም አላቅም። እውነት ጊዜያችን ዘመናችን በጣም የሚያስጠላና በጣም የሚደብር ሆኗል። ገንዘብ የሚያስገኝ ከሆነና መበቀል ካለብን የምንበቀልበት ምንም አይነት መንገድ እንፈልጋለን። በጣም የሚያሳዝን ነው። የኮኪ እናት ብር ለማግኘት ነው እሷን የተበቀለቻት። እንግዲህ ኤደን ደግሞ እሷ የደረሳት እጣ ፈንታ ኑሐሚን ላይ መድረስ አለባት ብላ ነው ይሄን ነገር ያደረገችው። እኔ ያልገባኝ ነገር ግን እዚህ ላይ ኤርሚያስ የሚባለው ጋር ነው እንግዲህ አብራ የተገኘችው። ኤርሚያስ ማለት ከመጀመሪያ ጀምሮ ሲከታተላት የነበረ እንዲሁም ከነ ኤደን ጋር ያለሽን ግንኙነት ማቆም አለብሽ፣ እነሱ አይታመኑም፣ አንቺና አንቺ አባትሽ በጣም የዋህና መልካም ሰዎች ናችሁ እያለ ሲመክር የነበረው ዛሬ ግን አልጋ ላይ የተገኘው እሱ ነው። እውነትም ከሌላ ሰው ጋር እንዳንትን እንዳይሏት ብሎ ነው ወይስ ደግሞ ለልጅቷ አግዞላት አላቅም። በሚቀጥለው part የምናየው ይሆናል። ነገር ግን እህትም ቢሆን በአሁኑ ሰዓት ማንም መታመን እንደሌለበት ነው የሚያሳየው ድራማው። በዛ ላይ የአባትየው ፍራቻ ከዚህ ልጅ ራቂ፣ ከዚህ ልጅ ራቂ ነበር። ግን ያው ደስ የሚለው ነገር አሳልፎ ለሌላ አልሰጣትም። ያው እሱ ነው አደራህን ወይም ደግሞ እሷን የምገናኝበት መንገድ የምታረቅበት መንገድ ወይም አንድ የምንሆንበት መንገድ ፈልግልኝ እያለችው ነበር። እሱ ሲጠይቃት ያን ያክል እሷን ትወጃታለሽ ወይ ነበር። ኤርሚያስ እዚህ ላይ ትልቅዬ ጥፋት ያጠፋው በእሷ ላይ ፍቅረኛ አለው የሚወዳትና የሚያፈቅራት በጣም የሚወዳት ፍቅረኛ አለችው። መጣው ብላ ስትደውልለት ከውጭ ሀገር በቃ ኑሐሚን ከዛ ቤት እንዴት አድርጎ ማውጣት እንዳለበት ነው ሲያስብ የነበረው። ስለዚህ ምን ያላት አንዲት ጓደኛዬ ወይም customer ኤ ስለምትመጣ ስለዚህ አንቺ መሄድ አለብሽ ነበረ ጨዋታው። ለዛ ነው ያቻኮልከኝ ስትለው፣ እንደውም ሴት ስለሆነች ነው ያቻኮልከኝ ስትለው፣ አይ መቀናቱ ነው ምናምን ካለ በኋላ ያው ግን ፍቅረኛው ስለምትመጣ ቶሎ እሷን ለማስወጣት ነበር የፈለገው። ኑሐሚን ከዛ ቤት ለአባቷ ምግብ ይዛ ወደ አባቷ ቤት ስትሄድ አባትየውም እዛ ቤት ነው አይደል የነበርሽው ልጄ፣ ኧረ ተይ ተይ ይቅርብሽ እያለ እየመከራት ነው። እሷም ኤርሚያስ ከበፊት እንደሚያውቃትና የአይን ፍቅር ከእሷ እንዳለበት ነገር ግን እሷ ትልቅ ሰው እንደሆነች ከዛ ቤት ብትሰራ ወይም ከኤርሚያስ ቤት ብትሰራ ራሷን ጠንቅቃ እንደምታውቅና ተጠንቅቃ እንደምትሰራ ነበር ለአባቷ የነገረችው።
አባትየውም ተይ ተጠንቀቂ፣ ተይ ከዚህ ልጅ ጋር ይቅርብሽ፣ በኋላ ውለታው ይይዝሽና ችግር ውስጥ ያስገባሻል፣ እኔ አልወደድኩትም እያለ ይመክራት ነበር። እሷ ሞኝና የዋህም ስለሆነች ኤርሚያስ አቀራረቡም በገንዘብ በችግሯ ጊዜ ስለገባባት ወይም በደካማ ጎኗ ስለሆነ የገባባት በቃ እንደዚህ የሚያደርጋት አልመሰላትም። ስለዚህ ኤርሚያስን አምነዋለች። እሱ የሚላትን ሁሉ ታደርጋለች። እሷም ሲቸግራት ወደ እሱ ስለሆነ የምትሄደው የአባቷን የሕክምና ወጪ ወይም ደግሞ የመድኃኒት መግዣ እሱ ነው የሚሸፍንላት። ስለዚህ ይጎዳኛል ብላ በፍጹም አታስብም። አባትየው ግን በፍጹም አንድ ሰከንድ እንኳን ከሱ ጋር እንድትሆን አይፈልግም። እሱንም አያምነውም። እሷ ግን አስረድተዋለች። ኑሐሚን ለአባቷ ስታስረዳው ኤርሚያስ እንደውም ድሮ ነው የሚያቀኝ፣ አንተ እንደምታስበውና አንተ እንደምትለው አይደለም፣ እንደውም ይከታተለኝ እንደነበረና የኔ ፍቅር እንዳለበት ነግሮኛል ስትለው አባትየው ይህን ነገር አልወደደውም። አይ ልጄ ተይ ተጠንቀቂ፣ እኔ ግን አልወደድኩትም ሲላት አይ አባዬ ፍቅሩና ያልወደድከው ነበር ያለችው። ምክንያቱም ኤርሚያስ ራሱ እዛ ላይ ሊስማት ነበር። ሊስማት ወደ እሷ ጠጋ ሲል ይህን ነገር አሁን አልፈልግም ስትለው አትወጂኝም አታምኝኝም ሲላት no እንደዛ ማለት ሳይሆን ነገር ግን ይህን ነገር ብናቆየው ይሻላል ብላ ነበር እምቢ ያለችው። የዛ ጊዜ ሲስማት እሺ ብለው ቢሆን ኑሮ እዛው የሚፈልገውን ነገር ለማድረግ ዝግጁ ነበር። ኤርሚያስ ግን ከተጠቀመባት በኋላ ቤተሰቦቼ ዞር ብሎ ማያያት እቺ ፍቅረኛዬ ምናምን የሚላት በጣም ሀብታም ትመስለኛለች። እንደውም ከውጭ ሀገር የምትኖር ሳትሆንም አትቀርም። ስለዚህ ኑሐሚን ደግሞ ምንም አይነት ገንዘብ የሌላት ልጅ ናት። ስለዚህ እሷን ይቀርቧታል ማለት በፍጹም ዘበት ነው። ልጫወትባትም ወይም ደግሞ ያው ልጃገረድ ስለሆነች ክብረ ንጽህናዋን ከወሰደ በኋላ ዞር በይ ሌላት እንጂ። ያም ሆነ ይህ ኤደን መበቀል ስላለባትና ኑሐሚ ያለችበትን ቦታ ያው እንደ አጋጣሚ ሆኖ ታገኘዋለች። እናቷ ጋር ትንሽ ተጨቃጭቃለች። እናትየው ይህን ብር ከየት አመጣሽው? እኔ አያያዝሽ አላማረኝም፣ በአንድ ቀን ሌሊት ይህ ሁሉ ብር የት ከየት ሊመጣ ቻለ? ብላ ስትጠይቃት ብሩክ የሚባል ጓደኛ አለኝ እሱ ነው የላከልኝ ስትላት እናትየው ይህን ነገር በፍጹም ልታምን አልቻለችም። እናት አይደለች። ስለዚህ ማጣራት ስትጀምር ልጅቷ በፍጹም ልትነግራት አልቻለችም። ምን አለቻት? እንደውም እኔ ያን እናትየው ያንን አራጣ አበዳሪውን ሰውዬ አግኝተሽው እንዳይሆን ስትላት እሱንማ ባገኘው ደስ ባለኝ ነበር፣ እንደውም እሱን አግብቼ አንቺን አኮራሽ ነበር። ነገር ግን እሱ የመረጠው ኑሐሚን እንጂ እኔን አይደለም። እናም እማዬ በቃ አትጨነቂ፣ አንዳንድ ጊዜ የምትፈልገውን ነገር ለማግኘት የማትፈልገውን ነገር ትሆናለህ አይደለም የሚለው ብላ እናቷን ሳም አድርጋ ደግሞ ቆይ ካሁን በኋላ እሰራና ጓደኛዬ ጥሩ ስራ አግኝታልኛለች፣ ስለዚህ አንቺንም አኮራሻለሁ፣ ጥሩ ቤት ትቀመጫለሽ ብላ እናቷን ስማት ትወጣለች። እናትየው ደግሞ ብዙ ደስተኛ አይደለችም በዚህ ነገር በፍጹም በፍጹም ውስጧ አላመነበትም። የሆነ ነገር አድርጋ እንደምታመጣው ብሩን ልጅቷ ገብቷታል። ስለዚህ ይህች ልጅማ የሆነ ነገር እያደረገች መሆን አለበት እንጂ በፍጹም ይህ ነገር ሊሆን አይችልም እያለች ነው። እናም አሁን ኑሐሚን እንግዲህ ለማጥመድ ከዛች ሴትዮ ጋር ተገናኝታለች። ያቺ ደግሞ ኑሐሚንን በጣም ስለምትፈልጋት በእሷ ብዙ ብር እንደምታገኝ እርግጠኛ ስለሆነች ያው ኑሐሚን ቆንጆ ስለሆነች ታውቃላችሁ። ስለዚህ ኑሐሚን በጣም መጠቀም ትፈልግባታለች። ለአንድ ሀብታም ሽጣ ጠቀም ያለ ብር ማግኘት ስለምትፈልግ ከኤደን ጋር ይስማማሉ። ኤደን እህቷ እንደሆነች ወይም ደግሞ ይቺ የኮኪ እናት የነ ኑሐሚን ጎረቤት ኤደንን ይዛት ወደዛ ቤት ትሄዳለች። ያው ማደሪያ ስለሌላት ኤደን ወደዛ ቤት ይዛ ስትሄድ ነው እንግዲህ ሁላቸውም እዛ የተዋወቁት። ከዛ ከዚች ጋር ምን ታደርጊያለሽ? ሴትዮ እኮ እንደዚህ ነው ስራዋ፣ እንዴት ከእሷ ጋር ተገናኘ ስትላት እንግዲህ በመልካምነት ነው ኑሐሚን ያለችው። ነገር ግን ኤደን ደግሞ አንቺ አይመለከትሽም እህቴ አይደለሽም ብላ ያው ይጨቃጨቃሉ። ይህን ነገር ደግሞ እቺ የኮኪ እናት ማለት ልትጠቀምበት ስለምትፈልግ መጀመሪያውንም አሁን ይቺ እንዲህ ስታገኝ እንደምንም ብላ አግባብታ መጠቀም ስለምትፈልግ ስራውን ወይም ደግሞ process ኡን እዚህ ላይ ጀምረዋለች።
አሁን ኑሃሜ መጨረሻዋ ልክ እንደ ማን ነው የሚሆነው ካላችሁኝ እስኪ ያስባችሁ comment ላይ አስቀምጡልኝ። ውድና የተከበራችሁ ቤተሰቦች ቀጣዩን በቀጣይ ይዤ እመጣለሁ። Bye bye። እዚህ ላይ አበቃለሁ እኔ። Like ማድረጋችሁን እንዳትረሱ፣ ስወዳችሁ ሳከብራችሁ ማለት ነው። እና በጣም አስተማሪና ደስ የሚል ድራማ ነው በነገራችን ላይ።